በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስታውስ በአቡነ ሽኖዳ ሳልሳዊ። ደካማነትህን አስታውስ፣ ያን ጊዜ በጣም ጠንቃቃ ትሆናለህ። ሊጎዳ በሚችሉ በትምክህትና በውዳሴ ከንቱ አትሸነፍም። የተሰጠህን ፍቅር የተሞላ የእግዚአብሔርን ቸርነት አስታውስ። ይህም በምስጋና የተሞላ ሕይወት እንድትመራ ያደርግሃል። በእግዚአብሔር ፍቅርና ሥራ ላይ ስትታመን ፍጹም የሆነ እምነት በልብህ እያደገ ይመጣል። ከእግዚአብሔር ጋር ያሳለፍከው ጊዜ ደግሞ በእምነት እንድትኖር ያበረታሃል። የሰዎችን ፍቅርና ከአንተ ጋር ያሳለፉትን መልካም ጊዜም አስታውስ። የሰዎችን ቀናነት ትጠራጠር ዘንድ ወይም ያደረጉብህን ክፉ ነገር ታስብ ዘንድ ይገባሃልን? የቀደመ ፍቅራቸው ስለ እነርሱ ይማልዳል፣ ያንተንም ቁጣ ያበርዳል። ሞት እንዳለ አስታውስ። እንዲሁ በዓለም ያለ ፈተናም እንደሚያልፍ ሁሉ ከንቱ ነው፣ ንፋስም እንደመከተል ነው። መክብብ 1 ቁጥር 14 ማለትን ትረዳለህ። በእግዚአብሔር ፊት መቆምህንና እርሱም እንደሚመለከተህ አስታውስ። ያኔ ኃጢአት አትሰራም፣ እግዚአብሔርንም ታየዋለህ። ስለ አንተ የፈሰሰውን የክርስቶስን ደም አስታውስ። በዚህም ሕይወት ያለውን ዋጋ በእርግጥ ታውቃለህ። በዓይኖችህ ፊት የከበረ ይሆናል። ስለዚህም በከንቱ በመኖር አትጠፋም፣ በዋጋ ተገዝቻለሁና ትላለህና። በወላጆች እምነት በተጠመቅባት በእግዚአብሔር የገባውን ቃል አስታውስ። ዲያብሎስን፣ ሥራዎችን ሁሉ፣ ሐሳቦቹንና ጥበቡን ኃይሉንም ትክድ ዘንድ። በዚህ ዓለም እንግዳ መሆንህንና ወደ ሰማያዊ ቤትህም እንደምትመለስ ዘወትር አስታውስ። ያን ጊዜ በዚህ ዓለምና በደስታው ተስፋ ማድረግን ትተዋለህ። በጠባቡ በር መጓዝ ወደ መንግሥተ ሰማያት እንደሚያደርሰው አስታውስ። ሰፊው ደጃፍ ፊት ለፊት ተከፍቶ ብታየው አልፈው ሂድ፣ ከሱም ራቅ፣ በእርሱ የሄዱ ሁሉ አልቀዋልና። ዘላለማዊውን ሕይወትህን አስታውስ፣ ሁልጊዜም ስለዚህ ትጋ። የእግዚአብሔር ልጅ መሆንህንና እርሱም መምሰል እንዳለብህም አስታውስ። እውነተኞች ከሆኑቱ ከእግዚአብሔር ልጆች ጋር አካሄድህን አስተካክል። የመንፈስ ቅዱስ ቤተ መቅደስ መሆንህንም አስታውስ። በውስጥ ያለውን ቅዱሱን የእግዚአብሔር መንፈስ አታሳዝን። ዘወትርም የቅዱስ እግዚአብሔር ማደሪያ ሁን። አሜን።